ሰላም፣ እንዴት ናችሁ? SD English እንግሊዝኛ ቋንቋ ለመናገር ልምምዶች ቋንቋ ክምችቶቻችሁን የሚያሰፉትን እየተመለከትን እንገኛለን። በዛሬው ደግሞ ክፍል 16ን ከ266 ከ279 ድረስ የቋንቋ ክምችቶቻችን እናሰፋለን። በቀጥታ ወደ ዛሬው ትምህርት ልውሰዳችሁ። እሺ ተማሪዎች፣ ባለፈው በክፍል 15 ያቆምነው 265 ላይ ነው። ካቆምንበት እንቀጥላለን። 266፣ Where is the nearest hotel? Where is the nearest hotel? በአቅራቢያው በዚህ አካባቢ ያለ ሆቴል የት ነው እየጠየቃችሁ ነው። እነዚህ እጅግ በጣም ይጠቅሟችኋል። እነዚህ ክምችቶቻችሁን ባሰፋችሁ ቁጥር ቀጣይ መናገር በምትፈልጉበት ሰዓት ላይ አውጥታችሁ እንድትናገሩ የሚጠቅሟችሁ ናቸው። Where is the nearest hotel? Where is the nearest hotel? በአቅራቢያ ያለው ሆቴል የት ነው? It's down the street. It's down the street. ከመንገዱ በታች ነው ያለው። Where is the nearest hotel? It's down the street. እዚህ አካባቢ ያለው ሆቴል የት ነው? እዚህ አካባቢ ሆቴል የቱ ጋር ነው? Or በአቅራቢያ ያለው ሆቴል የት ነው? It's down the street. ከመንገዱ በታች ነው። It's down the street. ከመንገዱ በታች ነው። It's down the street. እናንተም ያላችሁት እናንተም እየተናገራችሁ ስለጻፍኩላችሁ በእንግሊዝኛውም አለ፣ ትርጉሙም አለ። እንዲሁም ደግሞ እንግሊዝኛውም በአማርኛ እንዴት መናገር እንዳለባችሁ ስለ ጻፍን እያነበባችሁ ወይም ደግሞ ማንበብ የማትችሉ ሰዎች እኔ ስናገር ደግማችሁ እያቆማችሁ እየተናገራችሁ ተለማመዱ፣ ጥሩ ነው። Can I have a map? Can I have a map? ካርታ ላገኝ እችላለሁ? Can I have a map? ካርታ ላገኝ እችላለሁ? ውጭ ሀገር ከአንድ ቦታ ወደ ሌላ ቦታ ለመንቀሳቀስ ስትፈልጉ በስልካችሁ ካርታ ወይም map ካላገኛችሁ እንዲሁ map ልትጠይቁ ትችላላችሁ። ሰዎችም ሊጠይቋችሁ ይችላሉ። ምክንያቱም በየቦታው ብዙ የሚያምታቱ ነገሮች ስላሉ፣ የተለያዩ street ኦች ስላሉ ያንን ለማግኘት መሄድ የምትፈልጉበትን ቦታ በካርታ ነው እና የምታገኙት። እንደዛ ተብሎ የተጠየቀ የተለመደ ጥያቄ ነው። Can I have a map? ካርታ ላገኝ እችላለሁ? Can I have a map? Here is a map. Here is a map. ካርታ ይኸውና። ከዛ ካርታውን ተከትላችሁ መሄድ የምትፈልጉበትን ቦታ ትሄዳላችሁ። አሁን አሁን የተለመደው በስልክ ነው። ነገር ግን ይሄ ስልክ እንደዚህ smart ከመሆናቸው በፊት map ኦች የተለመዱ ነበሩ፣ በእጅ የሚያዙ ካርታዎች። ስለዚህ ይሄኛው ለሁለቱም ይሆናል። Can I have a map? Here is a map. Can I have a map? Here is a map. ካርታ ላገኝ እችላለሁ? ይኸው ካርታ፣ ይኸውና ካርታ፣ ካርታ ይኸውና። እሺ፣ 270 ላይ ደርሰናል። I'm lost. I'm lost. ብዙ ጊዜ መንገድ ጠፍቶባችሁ ያውቃል? ጠፍቻለሁ ስትሉ I'm lost ትላላችሁ። I'm lost. I'm lost፣ ጠፍቻለሁ። Can I have a map? ካርታ ላገኝ እችላለሁ? I'm lost፣ ጠፍቻለሁ፣ ጠፍቻለሁ። 271፣ Can you help me find this address? Can you help me find this address? ይህንን አድራሻ እንዳገኝ ልትረዳኝ ትችላለህ? ይህንን አድራሻ እንዳገኝ ልትረጂኝ ትችያለሽ? Can you help me find this address? ይህንን አድራሻ እንዳገኝ ልትረዳኝ ትችላለህ? ልትረጂኝ ትችያለሽ? Yes, I can help. Yes, I can help. አዎ ልረዳህ እችላለሁ። አዎ መርዳት እችላለሁ። Can you help me find this address? Can you help me find this address? Yes, I can help. አዎ ልረዳህ እችላለሁ። ይህንን አድራሻ እንዳገኝ ልትረዳኝ ትችላለህ? አዎ ልረዳህ እችላለሁ። አዎ መርዳት እችላለሁ። ይህንን አድራሻ እንዳገኝ ልትረጂኝ ትችያለሽ? አዎ መርዳት እችላለሁ። Where is the nearest gas station? Where is the nearest gas station? በአቅራቢያ ያለው የነዳጅ ማደያ የት ነው? Where is the nearest gas station? አንዳንድ ጊዜ መኪና የያዙ ሰዎች ነዳጅ እንደጎደለባቸው ያውቃሉ። ስለዚህ መቅዳት በሚፈልጉበት ሰዓት ላይ ይሄ ጥያቄ የተለመደ ነው።
Where is the nearest gas station? በአቅራቢያ ያለው የነዳጅ ማደያ የት ነው? በነገራችን ላይ ተማሪዎች፣ ልምምድ ስታደርጉ እኔ "Where is the nearest" ብዬ gas station አልኩኝ። እናንተ ይሄንን gas station በምትፈልጉት ነው የምትቀይሩት። በአቅራቢያ ያለውን እናንተ ምንድን ነው ማግኘት የፈለጋችሁት? ሆቴል ነው፣ gas station ኑን በሆቴል መቀየር ነው። Book store ነው፣ gas station ን በ book store መቀየር ትችላላችሁ። ግሮሰሪ ነው፣ gas station ን በ grocery መቀየር ትችላላችሁ። Market ነው፣ ገበያ ነው ወይም ሞል ነው፣ መቀየር ትችላላችሁ። ስለዚህ እናንተ መቀየር ትችላላችሁ። ይሄ ነገር የሚጠቅማችሁ ምንድን ነው? እነዚህ የቋንቋ ክምችቶች የምንላችሁ እኛ እነዚህ ነገሮች አይምሯችሁ ውስጥ ከገቡ በኋላ እንዴት አድርጋችሁ መጠየቅ እንዳለባችሁ፣ ስትጠየቁ እንዴት አድርጋችሁ መመለስ እንዳለባችሁ subconsciously ትማራላችሁ። Subconsciously፣ ምክንያቱም እነዚህ ነገሮች ክምችት ሆነው አይምሯችሁ ውስጥ ይገባሉ። ከገቡ በኋላ እንደ ልባችሁ ማውጣት ትችላላችሁ ማለት ነው። የሚቀየረውን መቀየር ለእናንተ ከባድ አይሆንም። Where is the nearest gas station? በአቅራቢያ ያለው ነዳጅ ማደያ የት ነው? It's across the street. It's across the street. ከመንገዱ ማዶ ነው። ከመንገዱን ስታቋርጥ ነው ማለት ነው። ከመንገዱ ማዶ ነው። It's across the street. Where is the nearest gas station? It's across the street. በደንብ አድርጋችሁ ግን ተለማመዱ። እኔ ብዙ ጊዜ እላችኋለሁ፣ use it or leave it። ተጠቀሙት። ካልተጠቀማችሁት ደግሞ ጊዜያችሁ ማቃጠል የለባችሁ። በደንብ አድርጋችሁ መለማመድ አለባችሁ፣ መናገር አለባችሁ፣ ማዳመጥ አለባችሁ። እንደዛ ሲሆን አይምሯችሁ በቀላሉ ይዘዋል። ነገር ግን ዛሬ አይታችሁት ለ3 ቀን፣ ለ4 ቀን ወይ ለሳምንታት ወይም ደግሞ ስታዩትም አንድ ጊዜ አይታችሁት ብቻ ዝም የምትሉት ከሆነ የመረሳት እድሉ ከፍተኛ ነው የሚሆነው። ስለዚህ በደንብ አድርጋችሁ ተከታትላችሁ መማር ካለባችሁ ጊዜ መድባችሁ፣ ጊዜ ላይኖራችሁ ይችላል። የተወሰነ time አጣባችሁ መማርና መለማመድ ነው። Do you have reservation? Do you have reservation? ቦታ አስይዘሃል። Reservation ቦታ ማስያዝ ነው። ቦታ አስይዘሃል። ሆቴል ላይ ደውላችሁ ቀደም ብላችሁ ቦታ ስታስይዙ reservation የምንለው እሱን ነው። Do you have reservation? ቦታ ቀድመህ አስይዘሃል። Yes, I do. አዎ አስይዣለሁ። Yes, I do. Do you have reservation? Reservation አለህ? ቀድመህ ቦታ አስይዘሃል? Yes, I do. አዎ reservation አለኝ፣ ቦታ አስይዣለሁ። ቦታ ደግሞ ካላስያዛችሁ do you have reservation? No, I don't. አይ አላስያዝኩም። No, I don't. አይ አላስያዝኩም። እነዚህ ለብዙ ነገር ነው የሚጠቅሟችሁ። ቅድም እንዳልኳችሁ ነው። ቅድም እንዳልኳችሁ አይምሯችሁ ውስጥ ካለ ለየትኛውም ነገር ለመመለስ ይጠቅማችኋል። Can I see your passport? Can I see your passport? ፓስፖርትህን ፓስፖርትሽን ማየት እችላለሁ? ይህ የተለመደ ነው። ወደ ውጭ ስትወጡ የተለመደ ነው። Can I see your passport ይጠይቋችኋል። ፓስፖርትህን ማየት እችላለሁ? የግድ ፓስፖርት መሆን የለበትም። ID card ሊሆን ይችላል። Security number ሊሆን ይችላል። ብዙ ነገሮች ትጠይቃላችሁ። Can I see your ID card ሊሏችሁ ይችላሉ። ግልጽ ነው አደለ? Can I see your bank book ሊሏችሁ ይችላሉ። እኛ ፓስፖርት አለን እንጂ በብዙ አይነት መንገድ ይመጣል። ስለዚህ እጅግ በጣም የሚጠቅሟችሁ ልምምዶች ናቸው። ፓስፖርትህን ፓስፖርትሽን ማየት እችላለሁ? እናንተ ደግሞ ማሳየት ስትፈልጉና መስጠት ስትፈልጉ here is my passport፣ ይኸው ፓስፖርቴ፣ ፓስፖርቴ ይኸውና ብላችሁ ትሰጣላችሁ። ልክ እንደ ፓስፖርት ሁሉ የተጠየቃችሁትንም ስትጠይቁ here is ብላችሁ ታስከትላላችሁ ማለት ነው። የዛሬው ይህንን ይመስላል። የዛሬው ይህንን ይመስላል። እንደ ቀልድ አትዩት። ይህን ልምምድ እጅግ በጣም ጠቃሚ ነው። እጅግ በጣም ጠቃሚ ነው። ልምምድ እያደረግን ነው። ጀማሪዎች ከሆናችሁ ደግሞ ቃላት ያጥረኛል የምትሉ ካላችሁ description ላይ አስቀምጥላችኋለሁ። የሁለተኛው ቻናላችንን link አስቀምጥላችኋለሁ። ገብታችሁ ልምምድ አድርጉ። ለጀማሪዎች ቃላት ላይ ትኩረቱን ያደረገ ልምምድ እያደረግን እንገኛለን። ልክ እንደዚህኛው በእንግሊዝኛውም በአማርኛውም፣ እንግሊዝኛውም በአማርኛ ትርጉሙም እንዲሁም ደግሞ ምስልም ስላለው እጅግ በጣም ይጠቅማችኋል። በቀጣይ ዛሬ ካቆምንበት ከ79 ቀጥለን ከ80 እስከ 291 ድረስ ያለውን እንማማራለን። እስከዛው መልካም ጊዜ ለሁላችሁ።